እኔ ያልመራኋት ሀገር ትፍረስ መነሻ ጥንስሱ ሀገር የትርምስና የድህነት ማቅ ማልበስ ደግሞ መዳረሻው ግቡ ነው የአሸባሪው ህወሓት ሴራ። የስልጤ ዞን የሀገር መከላከያ ሰራዊት በአሸባሪው ከጀርባው ከተወጋ ማግስት አንስቶ ለተከታታይ 7 ዙሮች ከ180 ሚሊዮን ብር በላይ የሚገመት ድጋፍ ያደረገ ሲሆን ይህ ለስምንተኛ ዙር ሲሆን 13 ሚሊዮን ብር የሚገመት የምግብና አልባሳትን ጨምሮ የእርድ ሰንጋዎችን የሚያካተተ ነው አሉ የዞኑ ዋና አስተዳዳሪ አቶ አሊ ከድር።
ይህን ጦርነት ለመቀልበስ ሁሉም ብሔር ብሔረሰብ አጠቃላይ እንደ አገር እንቅስቃሴ እያደረገ እንዳለ ይታወቃል። የእኛ ሕዝብም በዚህ ማዕቀፍ እስካሁን ግንባር ቀደም ሆኖ በአገር ቀልድ የለም፣ በአገር ሉዓላዊነት የትዕግስት የሌለው የስልጤ ሕዝብም በተከታታይ ድጋፍ እያደረገ ነው ያለው። ከሞላው የኢትዮጵያ ሕዝቦች ጋር እጅ ለእጅ ተያይዞ ድጋፉን አጠናክሮ የሚቀጥል ነው የሚሆነው።
ጠንካራ ደጀን ለመሆን ጠንክሮ መስራት ዋነኛ መሪው የሆነው የስልጤ ሕዝብም ቀጣይነት ያለው ሁለንተናዊ ድጋፍ ለማድረግ ክንዱ እንደማይዝል ይህ የስምንተኛው ዙር አንዱ ማሳያ ነው ብለዋል። ታሪካዊ ኃላፊነቱን ጭምር በመግለጽ።
ስለዚህ ጠንካራ ደጀን ለመሆን የጀመርናቸውን ሁላችንም በተሰማራንበት ስራ ወገባችንን አስረን የመንቀሳቀስ አለብን ማለት ነው። የጀመርነው የመኸር ልማት ስራ አለ። ይሄን የመኸር ልማት ስራ ማሳዎቻችንን በመንከባከብ፣ አርሶ አደሩን በመደገፍ፣ አርሶ አደሩ ማሳው ላይ እንዲሆን በማድረግ ጠንካራ ኢኮኖሚ መገንባት የምንደፈረው ድሃ ስለሆነን ነው። ከወረዳ ጀምሮ ከቀበሌ ጀምሮ ያለ አመራር፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ሁሉም ርብርብ አድርጓል። አመራሩም ርብርብ አድርጓል። ይሄን በማስተባበርና በስልጤ ዞን አስተዳደር ስም፣ በህዝቡም ስም፣ በኢትዮጵያም ስም ምስጋናዬን ማድረስ እወዳለሁ። በጣም አመሰግናለሁ።
ድጋፉ ከ10 ወረዳና አምስት የከተማ አስተዳደር የተውጣጣ ሲሆን የጠላት ክንድ ዝሎ ኢትዮጵያ አሸናፊነቷ እስኪረጋገጥ ድረስ ተጠናክሮ ይቀጥላልም ብለዋል። ከወረዳው ማዕከላት ድጋፉን ይዘው የመጡ አካላት።
ይህ ድጋፋችን ቀጣይም ላይ የሚቀጥል ነው። ከዚህ በፊት ላይ ከመከላከያ ሰራዊታችን ደጀን ሆነን በዛ ደረጃ ላይ ድጋፍ እያደረገ ነው። ዘንድሮም በዚህ ደረጃ ላይ ያለው ነገር ላይ አሁን ቀጥለን በዚህ ላይ እየሰጠ ነው። ቀጣይም ላይ ተጠናክሮ ይቀጥላል ማለት ነው።
ገና ገና አልተነካም። እስከ መጨረሻ ድረስ ይቀጥላል። አሁን ይሄ ያው መቼም ይሄ ጁንታ እኛን ለማጥፋት እስከተነሳ ድረስ እኛ ደግሞ በህሊናችን ድርድርም ምንም ነገር የለንም። ዳግም ደግሞ ገና ዝግጁ ነን።
ያው ጦርነቱ በተለይ የሚጎዳው ሴቶችን ነው። በትልቁ በጣም የሚያፈናቅለውም ለትልቅ እንትን የሚያጋልጠው ሴቶችንና ህጻናትን ነው። ሁሉንም ጦርነቱ እስከሚቆም ድረስ ከጎናቸው ለመሆን ዝግጁ ነን።
የዚህ የስምንተኛው ዙር ድጋፍ 240 ሰንጋና በግ፣ 110 ኩንታል የበሶ እህል፣ 20 ኩንታል ስኳር፣ ፍራሽና ብርድ ልብስን ያካተተ ሲሆን በቀጣይም የአሸባሪ ህወሓትና ጀሌዎቹ አደብ እስኪገዙ ድረስ መሰል ድጋፍ ተጠናክሮ ይቀጥላልም ያሉት ደግሞ የዞኑ የመንግስት ረዳት ተጠሪ አቶ ሙአባ ሙስጠፋ ናቸው።
መላው ህዝብ በሀገርን እንደ ሀገር ለማቆም፣ ሀገርን እንደ ሀገር ለማስቀጠል እየከፈለ ያለው ዋጋ ትልቅ ነው። እነዚህ ነገሮችን በማድረጉ በጣም ደስተኛ የሆነበት ይሄ ብቻ አይደለም። ይሄ አሁንም ለመነሻ እንጂ አሁንም ድጋፉ በቀጣይም ተጠናክሮ የሚቀጥልበት ሁኔታዎች ያለበት ነው።